በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች ከኢትዮጵያ ውጭ በማንኛውም ሀገር መከታተል ይችላሉ። ኢቢኤስ ፕላስ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህ ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ፣ ማለትም በወር 8 ዶላር ከ99 ሳንቲም ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነፃ እንሸልሞታለን። ምርጫዎ በስልክ አንድሮይድ ስማርትፎን ከሆነ Google Play Store ላይ ኢቢኤስ ቲቪ ብለው ይጻፉና ይፈልጉ። ከዚያም install በማድረግ ኢቢኤስ HD ወይም የኢቢኤስ ፕላስ፣ የኢቢኤስ ሲኒማ፣ የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ ጉግል ቦክሱን ማግኘት ይችላሉ። የጉግል ቦክሱንም ከኢንተርኔትና ከቲቪዎት ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርስዎና የቤተሰቦ ተቀዳሚ ምርጫ።
የኢቢኤስ ተመልካቾቻችን፣ እንግዲህ አሁን እንደምታዩት የምንገኘው በኢቢኤስ ጊዜያዊ ስቱዲዮ እዚህ ሜዳው ላይ እንግዲህ የኳሱን ፌስቲቫል ምክንያት አድርጎ በተቋቋመው የኢቢኤስ ጊዜያዊ ስቱዲዮ ነው የምንገኘው። በዚህ በኳሱ ፌስቲቫል ላይ የተለያዩ ኮንሰርቶች፣ ታዋቂ አንጋፋና ተወዳጅ ወጣት ድምፃውያኖችን ያቀፉ የተለያዩ ኮንሰርቶች እንደሚዘጋጁ እንግዲህ ቀደም ሲል በተለያዩ ፕሮግራሞች ስናስተዋውቅ ከርመናል። አሁን ከብሉ ስካይ ፕሮሞሽን ሰለሞንን ይዤ መጥቻለሁ። ሰለሞን፣ እንኳን ደህና መጣ።
ሰላም፣ እንደምናችሁ?
እንደምን አለ?
አለን፣ ሰላም ነው ሁሉ ነገር።
አይ ነው አሁን በጣም ሩጫ ላይ ነው የሰነበትከው፣ ድካም ላይ ነው የሰነበትከው። እንዴት ነበር?
በቃ አሪፍ ነበር። ያው ESFNA ን ይህንን everybody looks forward ይህንን ሳምንት ለመጀመር። So አሁን እሁድ ነው የተጀመረው opening day። አሁን one week ቀርቶናል። ዛሬ ማክሰኞ ነው። So ሩጫ ነው፣ ግን ደስ የሚል ሩጫ ነው ለማለት ይቻላል።
በተለይ እንግዲህ እናንተ ብሉ ስካይ ፕሮሞሽን ከኳሱ ከ ESFNA የ entertainment ኡን የኮንሰርቱን እንዳለ ሙሉ ለሙሉ ውክልናውን ወስዳቸዋል እና ሙሉ
ሙሉውን event promoter ሆነናል። የ event ኦችን ማለት ነው። ለመጀመሪያ ጊዜ ESFNA ከ promoter ጋር በአንድ ላይ ሆኖ ሲሰራ፣ so በአንድ ላይ በ togetherness ሆነን we make these concerts happen to promote it.
በአይነቱም ትንሽ ይለይ ነበር የዚህኛው ዝግጅት ብዬ ገምታለሁ። ምክንያቱም ከዚህም በፊት በተለያዩ ፕሮግራሞች ስንናገር እንደነበረው ጎሳዬና ቴዲ አፍሮ ሁለቱ እንግዲህ በጣም የሚወደዱ ድምፃውያኖች ናቸው። ለመጀመሪያ ጊዜ ነው በመድረክ ላይ አንድ ላይ ይዘፍናሉ ተብሎ ሲጠበቅ የነበረው እና እስቲ ንገረኝ ስለሱ መጀመሪያ።
አዎ፣ ይሄኛው ESFNA ከሁሉም የተለየ የሚሆነው unbelievable የሆነ combination ነበረ all week ማለት ነው። ከሮብ ጀምሮ 60th anniversary የብሔራዊ ቲያትር ሮብ ነው እና አሁን እንዳልሽው የቴዲ አፍሮ እና የጎሳዬ በአንድ መድረክ ላይ መሆን sold out የሚሆን ኮንሰርት ነው። Honestly dream concert የምትይው ነገር ነው። አርብም ጃኪና አስቴር በአንድ ላይ perform አድርገው አያውቁም። እሱም ትልቅ ነገር ነው። የቅዳሜም የ closing ትላልቆች አሉ። ግን specifically የሐሙሱ ኮንሰርት unbelievable የሆነ combination የሚሆን ነበር የሚሆነው።
ነበር ስትለኝ እንግዲህ እስቲ ንገረኝ፣ ምክንያቱ ምንድን ነው ወደ ነበርነት የተቀየረው?
Okay, well, አሁን ሁላችሁም እንደምታውቁት በአሜሪካን ኤምባሲ ትንሽ ችግር ፈጥሮ ነበር፣ server ኡ down ሆኖ ተብሎ ማለት ነው። So ብዙ ሰው ቪዛ application ያስገባ አልሆነለትም። አሁን እነሱም በዛ server ምክንያት ሲያስገቡ in due time አይሆንላቸውም። አይመጡም ማለት አይደለም። እንዲያውም አሁን ለ summer ይመጣሉ። And again ቴዲ እና ጎሳዬን የሚያዘው ማሲንቆ Entertainment እና ራስ ፕሮሞሽን ነው። እነ ጌታነህና እነ ቀደመ ናቸው የሚያስመጧቸው። እኛ ከ ESFNA promoter ሆነን የምንሰራው ከነሱ ጋር ማለት ነው። So paper work ኣቸው process ተደርጎ everything ገብቶ እነሱ ግን ኤምባሲ ውስጥ መግባትና ቀጠሮ ማግኘት አልቻሉም። ስለዚህ server ኡ አሁን ተሰርቷል ብሎ ተነገረን፣ ግን በአንድ ቀን ደግሞ ቪዛ ሊሰጧቸው አልቻሉም። ስለዚህ እሱ ነው ችግር ያለው።
Wow፣ እንግዲህ በጣም ብዙ ሰው በጣም በጉጉት የሚጠብቀው ፕሮግራም ስለነበረ እንግዲህ አዎ ማዘናችሁ መግለጽ አለባችሁ።
አዎ፣ በእኛም በሁሉ ሰው ሁላችንም eager የሆነን ለማየት የነበረን ኮንሰርት ነው የነበረው። በ ESFNA ም እንደዚህ አይነት combination ታይቶ የሚታወቅ ኮንሰርት አልነበረም። So እንደዚህም press release ስታደርጊ እየከበደሽ ነው፣ like በሌላ ነገር ቢሆን ደስ ይልሽ ነበር፣ ግን በ server ምክንያት ስትባይ እንደዚህ ትልቅ ነገር ፕላን ያደረግሽው ነገር ሲሆን ትንሽ down ያደርግሻል።
አላማው እንዳለ ይቆይና እነዚህን የምንወዳቸውን እንቁ ድምፃውያኖች አንድ ቀን በመድረክ ታመጡልናላችሁ ብለን እንገምታለን።
እሱ የማይቀር ነገር ነው። I think summer time አሁን ይሄ summer ከማለቁ በፊት I'm sure እነ ማሲንቆና ጌታነህ እነ ራስ ፕሮሞሽን እንደሚያደርጉት I'm 100% sure።
Okay። ከዛም በተጨማሪ ደግሞ እንግዲህ አስቴር አወቀ፣ አንጋፋ ድምፃዊ አስቴር አወቀ አለች፣ ወጣቱ ተወዳጅ ድምፃዊ ጃኪ አለ፣ እንዲሁም ብዙ አየው አለ። እነዚህ በአንድ መድረክም የሚጠበቁ እነዚህም ያለው የእነሱን combination ቀላል አይደለም። ሁለቱም ወገኖች ሶስቱም ወገኖች የራሳቸው ኃይል ያላቸው ድምፃኖች ናቸው። እነ ፋሲል ደሞዝ፣ ህብስት ጥሩነህ፣ ብርሃኑ ተዘራና ደግሞ ይሁኔ በላይ የሚያቀርቡት ደግሞ የመዝጊያ ፕሮግራም ላይ አለ። ለእነሱ ንገረኝ።
እነ ፋሲል ደሞዝ፣ እነ ብርሃኑ ተዘራ፣ እነ ህብስት፣ እነ የሆነ legend ናቸው። Legend ስልሽ በራሳ በቃ all the way across legend ናቸው። ብርሃኑ ተዘራ ራሱ በጣም አሪፍ እና በጣም ጥሩ ሰው፣ ጓደኛ የምለው ዘፋኝ ነው። የአርብ ኮንሰርትም ለአስቴር አወቀ ያለኝ respect በጣም ትልቅ ነው። ለጃኪም ብዙአየውም very talented የሆኑ እንትናች ናቸው። So የእሱም ኮንሰርት የጃኪ ነገር still is up in the air። ኢትዮጵያ ነው ያለው። ፓስፖርቱን አስገብቷል። ደውለውለታል ና pick አድርገው ብለው፣ ግን definite answer አልተሰጠንም፣ yes or no የሚል answer። So እሱ ጋርም ትንሽ ችግር ሊኖርብን ይችላል። ግን by this morning በጠዋት እናውቃለን መልሳችንን፣ መለሱለትና አልመለሱለት። ግን አስቴርና የቡዛየው እንዳለ ነው።
እንግዲህ አሁን ከአጠቃላይ ከምትነግረኝ አንጻር ይሄ ችግር ሊፈጠር የቻለው ከ promoter ኦቹ፣ ከድምፃያኖቹ ወይንም ከአዘጋጆቹ ሳይሆን አሜሪካን ኤምባሲ ከተፈጠረ ችግር ነው ማለት ነው።
ይሄ ከአሜሪካን ኤምባሲ server down በመሆን የተፈጠረ ችግር ነው። Everybody part ኣቸውን ሰርተዋል። ኮንትራት ከተፈረመ ጀምሮ የምናስገባውን ነገር በሙሉ አስገብተናል። ግን unfortunately ያኛው server down ሲሆን የኢትዮጵያ ብቻ ሳይሆን አገር ላይ worldwide ነው affect የተደረገው። ብዙ ፌስቲቫሎች፣ ብዙ tour ኦች cancel የተደረጉ አሉ በዚህ ምክንያት። So ከኛ እጅና ከኛ አቅም በላይ የሆነ ነገር ስለመጣብን ነው። So thank you።
እንግዲህ የተቀሩት ኮንሰርቶች ላይ መልካም እድል እመኛለሁ። Hopefully ሌሎችም የቀሩት ድምፃያኖችም ይመጣሉ፣ ኮንሰርቶችም ጥሩ ስኬታማ እንደሚሆኑ ገምታለሁ። ግን በአጠቃላይ ያለው እንቅስቃሴ ግን ቆንጆ ነው አይደል? ሜዳው ላይ?
አዎ፣ እንቅስቃሴው በጣም ቆንጆ ነው። ESFNA የሚያደርገው ነገር actually ከ entertainment በላይ ነው በእኔ በኩል። ይሄኛውንም በጣም ማስተላለፍ የምፈልገው ESFNA በእኔ አስተያየት ትልቅ family reunion ነው። It's like bringing Ethiopia to here. So it doesn't matter about እድሜሽ or ምን ሙዚቃ እንደምትወጂ፣ just በአንድ ላይ ሆነን enjoy የምናደርግበት ነገር ነው። ለአንድ ሳምንት ያህል ፕላን የሚያደርገው ነው። ሰው ለፓርቲም ለመውጣት ይሁን፣ ከቤተሰብ ጋር ለማየት ይሁን፣ አገርም tour ለማድረግ ይሁን። ስለዚህ entertainment ኡ fun ነው፣ ደስ የሚል ነገር ነው፣ enjoy የምናደርገው ነው። ግን I want people to understand the core thing የሚያመጣንና የሚያቀራርበን is the actual federation እና እግር ኳሱ ነው። So እሱን ታውቁ እፈልጋለሁ።
እንግዲህ እዚህ ሀገር ከቆዩ ረጅም እድሜ ካስቆጠሩ promoter ኦች ውስጥ አንዱ አንተነህ ሰለሞን፣ በጣም ደስ የሚል ፕሮግራሞችን፣ የተለያዩ ኮንሰርቶችን፣ ቴዲ አፍሮንም ሌሎችን ድምፃያኖችን እያዝክ ከዚህ በፊትም አግኝተንሃል በኢቢኤስ እና ሄለን በርሄ ብዙዎችን። ስለዚህ ጥሩ ስራ ነው፣ በርታ እንላለን። እናመሰግናለን።
Thank you፣ እናመሰግናለን። ለኢቢኤስም thank you፣ ሁልጊዜ opportunity እንደሰጣችሁ ነው። So credit ም I'm sure ሁሉ ሰው credit ይሰጣችኋል። So thank you እንላለን።
አመሰግናለሁ። እናመሰግናለን።